በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ቅዱስ ስፍራ እግዚአብሔር አምላክ በሚወደው ደጅ የተሰበሰባችሁ አዕይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነ ግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አውሎ ነፋስን ሳይታይ የሚያስጉዘው ኃያሉ አምላክ የሰራዊት ጌታ እግዚአብሔር አዶን አዶናይ ሁሉን የሚችል እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። የእግዚአብሔር እጅ በአዛጦን በጌትና በአስቀሎና ከበደች። የትምህርታችን ርዕስ ይህ ነው። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር ነውና የምትሰሙትን ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋልና ምስጢሩን እንዲያድለኝ የቃሉንም ደጅ እንዲከፍትልኝ ሁልጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳበ ሕሊናችሁ በሰማያት ይኑር፣ ያላችሁበትንም ስፍራ እወቁ። የጽድቅንም ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ የራሱን ወሬ የሚያወራ ሰው አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት፣ ደሴቶችንም በባህር ልብ እንዲወሰዱ ለሚያደርገው ለኃያሉ አምላክ ሁላችሁም ልቡናችሁን አስማርኩ። የእግዚአብሔር እጅ በአዛጦን በጌትና በአስቀሎና ከበደች። ይህ ቃል የምሕረት ቃል አይደለም። ይህ ቃል ለፍልስጤም አስደንጋጭ ነው። የዚህ ታሪክ ትምህርት አንድ ለኦርቶዶክስ ቤተ ክርስቲያን ካህናትና ምዕመናን፣ ሁለት ለመናፍቃን ነው። የእግዚአብሔር እጅ በአዛጦን በጌትና በአስቀሎና ከበደች። ለምሕረት ሳይሆን ለመዓት ነው። ለፈውስ ሳይሆን ለደዌ ነው። የእግዚአብሔር እጅ በአዛጦን በጌትና በአስቀሎና ከበደች። ይህን ታሪክ የሚነግረን በአርማቴም መሴፋ የነበረው የሕልቃናና የሐና ልጅ ነቢዩ ሳሙኤል ነው። የጻፈው እርሱ ነው። በረከቱ በሁላችን ላይ ይደር። ይህ ቃል የሚገኘው በቀዳማዊ ሳሙኤል ምዕራፍ 5 ላይ ነው። ይልቁንም ቁጥር 6 ላይ ጀምሮ የእግዚአብሔር እጅ በአዛጦን ሰዎች ላይ ከበደች የሚል አለ። ይህ ታሪክ በየዓመቱ ህዳር ጽዮን ህዳር 21 ለምን እንደሚከበር የምናይበት ታሪክ ነው። የነቢያትን፣ የሐዋርያትን፣ የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን። አምላካችን መንፈስ ቅዱስ በእኔም በእናንተም ላይ ይደር። የእግዚአብሔር እጅ በአዛጦን፣ የእግዚአብሔር እጅ በጌት፣ የእግዚአብሔር እጅ በአስቀሎና፣ የእግዚአብሔር እጅ በጋዛ፣ የእግዚአብሔር ልጅ እጅ በአቃሮን ከበደች። ነገሩ እንዲህ ነው። ቀዳማዊ ሳሙኤል ምዕራፍ 4 ላይ እንደምናየው እስራኤልና ፍልስጤም ጦርነት ውስጥ ነበሩ። በዛ ሰዓት የእግዚአብሔር ታቦት በሴሎ ተቀምጦ ነበረ። በሴሎ ባለው የእግዚአብሔር ታቦት ባለበት በር ላይ ደግሞ ዕድሜው የሸመገለ ትልቁ ካህን የፊንሐስና የአፍኒን አባት የ98ቱ ዓመት ሰው ኤሊ በመቅደሱ በር ላይ ቁጭ ብሎ ኢይባእ ሞዓባዊ ወአሞናዊ የሚለውን ሕግ ያስከብራል። ያ ሰዓት እስራኤል በኃጢአት የረከሱበት ሰዓት ነው። ያ ሰዓት ከእግዚአብሔር የራቁበት ሰዓት ነው። ያ ሰዓት የእግዚአብሔር ረድኤትም ከነሱ የተነሳበት ሰዓት ነው። ያ ሰዓት እግዚአብሔር ስራውን የሚጀምርበት ሰዓት ነው። ያ ሰዓት የሐና ልጅ ሳሙኤል ለእስራኤል ፈራጅ ሆኖ የሚነሳበት ሰዓት ነው። ሁኔታው ይህን ይመስላል። ከመቅሰፍት ወደ ምሕረት ለመሸጋገር ግን አስደንጋጭ ነገር በእስራኤል ተከሰተ። ፍልስጤማውያን እየሄዱ እስራኤላውያንን ይወሯቸዋል፣ ባሪያ ያደርጓቸዋል፣ ያስጨንቋቸዋል። ዛሬም ሊዋጉ ቀረቡ ብሎ የቀዳማዊ ሳሙኤል ምዕራፍ 4 የሚነግረን ፍልስጤማውያን ስለመጡባቸው እስራኤላውያንም ለመከላከል በአቤኔዘር ሰፈሩ። እስራኤል በአቤኔዘር ሸለቆ ሰፍረው፣ ፍልስጤማውያን ደግሞ መጥተው በሰፊው ሜዳ ላይ አፌቅ በተባለው ምድረ በዳ ሰፍረዋል። እስራኤላውያን የፍርሃት መንፈስ አለባቸው። ፍልስጤማውያን ድል የማድረግ መንፈስ አለባቸው። ይህ የሆነው የእግዚአብሔር ረድኤት ከእስራኤል ተነስቶ ስለነበር ነው። እግዚአብሔር ረድኤቱን በሁላችን ላይ ያድርግልን። የእግዚአብሔር ረድኤት ከሰው ሲርቅ ፍርሃት ይሰማዋል። ፍርሃት ልብን ያጠቃል። የእግዚአብሔር ረድኤት ከሰው ሲርቅ ሰውን ድንጋጼ ከበዋል። ድንጋጼ አይምሮ ላይ ይከሰታል። የእግዚአብሔር ረድኤት ከሰው ሲርቅ ረዓድ ይሰፍርበታል። ረዓድ በጉልበት መንቀጥቀጥ ይመጣበታል። ከዚህ ሁሉ እግዚአብሔር ይሰውረን። እንደ ዳዊት ልበ ሙሉ ደግሞ ከሆንን እግዚአብሔር ያበርህ ሊተ ምንት ያፈርሃኒ፣ እግዚአብሔር እርሱ ብርሃኔና መድኃኒቴ ነው፣ ምን ያስፈራኛል? እግዚአብሔር ምእመና ለሕይወትየ ምንትኑ ያደነግጸኒ፣ እግዚአብሔር የሕይወቴ መታመኛዋ ነው፣ ምን ያስደነግጠኛል እንላለን። ያኔ እግዚአብሔርን ስናውቀው፣ ክብርና ምስጋና ለስሙ ይድረሰው። ሁላችሁም ትናገራላችሁ፣ እግዚአብሔር ብርሃኔና መድኃኒቴ ነው። አይሰማም። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው። የሚያስደነግጠኝ ማን ነው? ዳዊት እንግዲህ ያለው ይህንን ነው። እኔ የዚያ ጌታ ልጅ ምን ያስፈራኛል? እኔ የዛ የእግዚአብሔር ልጅ ምን ያስደነግጠኛል? እኔ የዚያ የእግዚአብሔር ልጅ ምንድን ነው የሚያውከኝ? እኔ የእግዚአብሔር ልጅ ምንድን ነው ተስፋ የሚያስቆርጠኝ? ይላል። የዳዊትን ልብ የኛ ልብ ያድርግልን፣ መንፈሱንም በሁላችን ላይ ያሳድርልን። እግዚአብሔር ካለ ፍርሃት የለም። እግዚአብሔር ካለ ጭንቀት የለም። እግዚአብሔር ካለ ተስፋ መቁረጥ የለም። እግዚአብሔር ካለ አንዳች የሚያስጨንቀን ነገር አይኖርም። ሁል ጊዜ ግን ሰይጣን ብርሃን ያጠፋና በጨለማ ውስጥ ይከትና አንዳይ ተስፋ የለህም፣ አንዳይ ተስፋ የለሽም ብሎ የሰው ልጆችን ጨለማ ውስጥ ከጣለ በኋላ ያስጨንቃል። የሰይጣን ስራው ሁለት ነው። አንድ፣ ኃጢአት ማሰራት። ሁለት፣ ኃጢአት ከሰሩ በኋላ የ guilty feeling እንዲሰማቸው ሰዎችን ማድረግ። በሁለቱ ሰዎች ሲታሰሩ ወደ እግዚአብሔር ለመቅረብ ይጨነቃሉ። ኃጢአተኛ ነኝ፣ በደለኛ ነኝ የሚል ሰው የበለጠ ወደ እግዚአብሔር መቅረብ አለበት እንጂ ከእግዚአብሔር መሸሽ የለበትም። ሰይጣን ግን ምን ያደርጋል? ቀድሞ ኃጢአት ያሰራችኋል። ከዛ ቀጥሎ ምን ያደርጋችኋል? ያ በእግዚአብሔር ፊት ብቁ አይደለሁምና አልጸልይም ብላችሁ ጸሎት እንድታቆሙ ያደርጋችኋል። ውዳሴ ማርያማችሁ እንዳትገልጡ ያደርጋችኋል። መጽሐፍ ቅዱስ እኔ ኃጢአተኛ ነኝ እንዴት እገልጣለሁ ያሰኛችኋል። በእንዲህ አይነት መንፈስ ያስራችኋል። ስለዚህ የሰይጣን አሰራር ይሄ ነው። ሁለቱንም የሰይጣን አሰራር ግን ድል የምናደርገው ምንድን ነው? ሁልጊዜ በእግዚአብሔር ፊት መቆም፣ ኃጢአት እየታሰበ ቢሆን እንኳን የሰይጣን ውጊያ ነውና በዛ ላይ መጽናት፣ በዛ ላይ መቆም፣ ጊዜ በእግዚአብሔር ፊት መቆም፣ የዛን ጊዜ ውጊያው የእናንተ አይደለም፣ እግዚአብሔር ስለ እናንተ ይዋጋል ያለው የሊቀ ነቢያት የሙሴ ቃል ወደ እናንተ ይመጣል። ያቺ ማርያም የአሮን እህት የሙሴ እህት ማርያም ምን አለች? በዘጸአት 15:3 እግዚአብሔር ስሙ እግዚአብሔር ነው፣ እግዚአብሔር ተዋጊ አምላክ ነው፣ ስሙም እግዚአብሔር ነው አለች። ክብርና ምስጋና ይግባው ለዘላለም። ተናገሩ ሁላችሁም። እግዚአብሔር ስሙ እግዚአብሔር ነው። እግዚአብሔር ስሙ እግዚአብሔር ነው። እግዚአብሔር ተዋጊ አምላክ ነው። ስሙም እግዚአብሔር ነው። ለተናገራችሁ ይሁንላችሁ፣ አንደበታችሁን ግን ሰይጣን ለተቆጣጠረው መከፈቱን ያድላችሁ። እንዲህ ነዋ እግዚአብሔር የሚያመሰግነውን ይሻል። እንዲህ ነዋ እግዚአብሔር። ፊንሐስና አፍኒን የተጸየፈበት አንዱ እግዚአብሔርን እንደ እግዚአብሔርነቱ ስላላወቁት ነው። ስለዚህ የእግዚአብሔር እጅ በአዛጦን፣ የእግዚአብሔር እጅ በጌት፣ የእግዚአብሔር እጅ በአስቆሎና እንዲሁም በጋዛና በአቃሮን ከበደች ብሎ ነቢዩ ሳሙኤል ሲነግረን ይህ ትምህርት ለኦርቶዶክሳውያን ካህናትና ምዕመናን፣ ይህ ትምህርት የታቦትን ክብር ለማያውቁ ለመናፍቃን ነው። እስራኤል ከፍልስጤም ጋር ሊዋጉ ነው። ስፍራው የእስራኤል በአቤኔዘር ሸለቆ፣ የፍልስጤም በአፌቅ ሜዳ ላይ ነው። ውጊያው ተጀመረ። ሆኖም የማያውቀውን ፍልስጤም አሁንም ድል አደረገ። ከእስራኤል 4000 ሰዎች ተገደሉ። አሁን ጭንቀት ከበባቸው። የቻሉት ሸሹ፣ ወደ ምሽጋቸው፣ ወደ ድንኳናቸው ገቡ። ፍልስጤም ድል ስላደረገ የድል ዘፈን ጉሮ ሸባዬ ማለት ጀመረ። አሁን የእስራኤል ሽማግሌዎች ተጨነቁ። በይነ ምንት አውደቀነ እግዚአብሔር ውስተ እዴሆሙ ለኢሎፍሊ፣ እንዴት እግዚአብሔር በኢሎፍላውያን በቆላፎች እጅ አሳልፎ ሰጠን አሉ። ምክንያቱም እስራኤል ተሸንፎ አያውቅም። እንዴት ዛሬ ልንሸነፍ ቻልን? ይሁዳ እዴከ ዲበ ዘባኖሙ ለጸርከ የተባልን እኛ አይደለንም እንዴ? ይሁዳ እጆች በጠላት ላይ ብርቱ ናቸው አልተባልንም? እንዴት ልንሸነፍ ቻልን አሉ። ይህን የሚያውቅ አንድ ትንሽ ልጅ ነው። ይህም የሕልቃናና የሐና ልጅ ሳሙኤል ነው። የውጊያ ከመሆኑ በፊት አንድ ቀን ሌሊት እግዚአብሔር አናግሮታል። በመቅረዙ ላይ ያለው ሻማ እየበራ ካህኑ ኤሊ በዛው ተኝቶ ትንሹ ብላቴና ሳሙኤልም በዛው የመቅደስ ውስጥ እንዳለ ሌሊት ላይ የእግዚአብሔር ድምፅ ተሰማ ይላል። ድምፁም የእግዚአብሔር ሳሙኤልን የሚጠራ ነበረ። ሳሙኤል ሳሙኤል አለው። ሳሙኤል ራእዩ የእግዚአብሔር መሆኑን አልገባውም። ሮጠና ወደ ካህኑ ወደ ኤሊ ሄደ። አባዬ ጠራኸኝ፣ አባቴ ሆይ ጠራኸኝ አለሁ አለው። ልጄ እኔ አልጠራሁህም፣ ተመልሰህ ተኛ አለው። ያ ቃል እንደገና ሆነ ይላል። ወኮነ ቃል ከመ ቀዳሚ፣ እንደገና የእግዚአብሔር ድምፅ በመቅደስ ውስጥ ተሰማ። የዛን ጊዜ አሁንም ሳሙኤል ተነሳ። የቅድም ጠርቶኝ አሁን እንደገና አልጠራሁም ብሎ ይጠራኛል አለ። ሄደና አባቴ ሆይ ጠራኸኝ አለው። ልጄ ሳሙኤል አልጠራሁህም አለው። አሁን ግን ካህኑ ኤሊ አንድ ነገር ተረዳ። ይሄ ልጅ እንደኔ ልጆች ፊንሐስና አፍኒን አይደለም፣ እግዚአብሔርን የሚያውቅ ብላቴና ነው። ስለዚህ እግዚአብሔር ጠርቶት ይሆናል። ሳሙኤል ያ ድምፅ እንደገና ከመጣ አንድ ነገር በል፣ እጆችህን ዘርግተህ ወደ ላይ ተመልከትና በል እግዚእየ እስመ አነ ገብርከ እሰምዐከ በለው፣ እኔ ባሪያህ እሰማለሁና ተናገር በለው አለው። ያ ድምፅ እንደገና በመቅደስ ውስጥ ተሰማ። በመቅደሱ ላይ ያለው ሻማ እየበራ ሌሊት ገና ካህኑ ኤሊ እያለ ለሦስተኛ ጊዜ ያ ድምፅ መጣ። የመጀመሪያው የነቢዩ ሳሙኤል ጥሪ ነው። ነቢዩ ሳሙኤል ከዛን ጊዜ ጀምሮ የሚናገረው ቃል መሬት ጠብ አይልም ይላል፣ እውነተኛ ስለነበረ። የሦስተኛው ቃል ጥሪ መጣ። ሳሙኤል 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 አለው። ሳሙኤልም እጆቹን ዘርግቶ ካህን ኤሊ እንደመከረው በል እግዚእየ እስመ አነ ገብርከ እሰምዐከ አለ። ጌታ ሆይ ተናገር፣ እኔ ባሪያህ እሰማለሁ አለ። እስቲ ተናገሩ፣ ጌታ ሆይ ተናገር፣ እኔ ባሪያህ እሰማለሁ። ማን ይናገር? ማን ይስማ? ክብርና ምስጋና ይግባው ለዘላለም። መልካም የሆነውን ይናገረን እግዚአብሔር፣ ደስ የሚያሰኘውን ይናገረን እግዚአብሔር። ሳሙኤል ሳሙኤል የምነግርህ የሰሚዎቹን ጆሮ ጭው የሚያደርግ ነገር ነው።
የእግዚአብሔር እነሆ ካህናት ነን ያሉ በእውነት ያላገለገሉት ፊንሐስና አፍኒን የሞት ሰዎች ናቸው። እስራኤልም በጦር ተወግቶ ይሞታል፣ ፍልስጤም ያሸንፋል፣ የሰሚዎችን ጆሮ ግን ጭው ያደርጋል ያልኩ አስደንጋጩ ነገር የእግዚአብሔር ታቦት ይማረካል። ዛሬ እስራኤል እንዲህ አለ፣ በይነ ምንት አውደቀነ እግዚአብሔር ውስተ እዴሆሙ ለኢሮፍሊ። በምን ምክንያት ነው በኢሮፍላውያን እጅ የወደቅነው? ይሁዳ እዴከ ዲበ ዘባኖሙ ለጸርከ፣ ይሁዳ እጅህ በጠላት ላይ የበረታ ነው፣ ድል ያደርጋል የተባለ እኛ አልነበርንም? እንዴት ነው አሉ። አንዳንዶችም እንዲህ አሉ፣ ይህማ የሆነው አባቶቻችን ድል ቢያደርጉ ታቦተ ጽዮንን ይዘው አይደለምን? ይኸው በእግዚአብሔር እነሆ ስፍራ በሴሎ ታቦቱ ተቀምጦ የለምን? ስለዚህ ታቦቱን ይዘን እንምጣ። ታቦቱን ማንም የሚሸከመው? ሕዝብ አይደለም። ማናቸው የሚሸከሙ ታቦቱን? ካህናት። ስለዚህ ምን ሊሆኑ ነው? ሳሙኤል ላይ የተነገረው ቃል ፊንሐስና አፍኒን የሞት ናቸው። እስራኤል በጦር ይወጋል። እነሆ አስደንጋጩ የሰሚዎቹን ጆሮ ጭው የሚያደርገው የእግዚአብሔር ታቦት ትማረካለች ብሎ ነግሮት ጠዋት ኤሊ ያየኸውን ንገረኝ፣ የሰማኸውን ንገረኝ፣ አንተ ልጅ ራእይ አይተሃል አለው። የእግዚአብሔር ታቦትን መማረክ ትቶ ነገረው። እስራኤል ይወድቃሉ፣ ፊንሐስና አፍኒን ይወጋሉ፣ የሞት ሰው ይሆናሉ፣ ከተማ የድንጋጤ ትሆናለች። እግዚአብሔር የነገረኝ አለ ይሄንን ነው አለው። ሌላ የነገረው ነገር ነበረ። በስሜ ምያለሁ ሳሙኤል የኤሊን ቤት ፈጽሜ ጠርገዋለሁ፣ ሽማግሌ በቤቱ አልተውም፣ እወርድበታለሁ አለው ይላል። አስደንጋጭ ነው። እግዚአብሔር ከዚህ ይሰውረን። ይህ ትምህርት ለኦርቶዶክስ ካህናትና ምዕመናን ይልቁንም ደግሞ የታቦትን ክብር ለማያውቁ መናፍቃን ነው። አሁን ታቦቱን ይዘው መጡ። ፊንሐስና አፍኒን ታቦቱን ተሸከሙ። የእስራኤል ምድር በእልልታና በሆታ አስተጋባች ይላል። ለምን? ታቦቱ ሲመጣ እልል እያሉ እየዘመሩለት ነው የሚመጡት። ይህ ነገር በፍልስጤም ጆሮ ገባ፣ ግራ ገባቸው። ወዲያው ተሰበሰቡ። የጦር አበጋዞች፣ መሪዎች ወዲያው ተሰብስበው ምንድን ነው የሆነው አሉ። እንዴ ያሸነፍነው እኛ፣ እልል የሚሉት እነሱ፣ ምን ሆኖ ነው? ይገርማል። እስቲ አጣሩ። ሲመለከቱ እስራኤላውያን ታቦቱን ተሸክመው እየመጡ ነው። ወዲያውኑ የተመለከቱ ሰዎች እየጮሁ ወደ ፍልስጤም መሪዎች ሄዱ። ወይለነ አሌለነ፣ ጉድ ሆነናል፣ ወዮታ አለብን። እስመ መጽኡ አማልክቲሆሙ ከመ ያጥፍኡነ፣ ይኸው ሊያጠፉን እኮ የእስራኤል አማልክት መጡ። ወመኑ ያድኅነነ እምእደዊሆሙ፣ ከእነሱ እጅስ የሚያድነን ማን አለ? ግብፅን እንዴት እንዳደረጉ፣ እንዴት አድርገው በመቅሰፍት እንደመቱ፣ እስራኤልን እንዴት እንዳወጣ፣ ያ ይኸው እንግዲህ እግዚአብሔር ወደ ሰፈር ገብቷል፣ አለቀልን አሉ። ማ ወደ ሰፈር ገብቷል? ማ ወደ ሰፈር ገባ? የገባው ግን ማን ነው? መምህር ተስፋዬ አይናገሩ ለምዕመናን ለመርዳት። ማ ገባ ወደ ሰፈር? ድምፃችሁ እንዴት ነው? በጣም ብዙ ህዝብ ነው የማየው፣ ግን ተወካይ መርጣችኋል መሰለኝ። የየወንበር ክልል አብጅታችኋል። እግዚአብሔር ከክልል ያውጣል። በአንድነት መንፈስ ያድርገን፣ በመዋሃድ መንፈስ ያቀናጀን። ማ ወደ ሰፈር ገባ? ማ ወደ ሰፈር ገባ? እስራኤላውያን እነሆ ማንን ይዘው መጥተዋል? ከሴሎ የእግዚአብሔርን ታቦት። ታቦት የእግዚአብሔር ነው፣ ስሙ የተመሰገነ ይሁን። ታቦት የሰጠን እግዚአብሔር ነው፣ ስሙ የተመሰገነ ይሁን። በጣቱ የጻፈው እግዚአብሔር ነው፣ ስሙ የተመሰገነ ይሁን። ድል ያደረገው እግዚአብሔር ነው በታቦቱ፣ ስሙ የተመሰገነ ይሁን። ኢያሱ ካህናቱን አሸክሞ እነሆ ዮርዳኖስ የተከፈለው በታቦቱ ነው። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። አሁን ታቦቱን ይዘው ሲመጡ ፍልስጤማውያን ተጨነቁ። እስራኤል እልል እያሉ ነው። እስራኤል ሆታ እያቀረቡ ነው። አንድ ነገር ግን ብያችኋለሁ መጀመሪያ ላይ፣ ይህ ሰዓት የእስራኤል የውርደት ሰዓት ነው። ይህ ሰዓት የእስራኤል ልብ ከእግዚአብሔር የሸሸበት ነው። ይህ ሰዓት እስራኤላውያን በኃጢአት ውስጥ የወደቁበት ነው። እግዚአብሔር አድሎኛ አይደለም። ፍልስጤምን አይጠላም፣ እስራኤልንም አይጸየፍም። እስራኤልን ይወዳል፣ ፍልስጤምንም ይወዳል። እግዚአብሔር ሁሉ ፍጥረቱ ነው። ለእግዚአብሔር ሁሉ ገንዘቡ ነው። ሁሉን የፈጠረ ሁሉን ያዘጋጀ ክብር ምስጋና ይግባው። እግዚአብሔር ያደላል ካላችሁኝ በአንድ ነገር ያደላል። የሚያደላ ከሆነ እግዚአብሔር በአንድ ነገር ያደላል። በምን ለማ ያደላል ትላላችሁ? ይገርማችኋል። በአሜሪካን ሀገር የባርነትን ነገር ለመስራት ከአፍሪካ ብዙዎችን ይዘው መጥተው እዚህ ቸርቻቸው ሲሄዱ ይዘዋቸው ይሄዳሉ። ለብቻ ያቆሟቸዋል። ጥቁርና ነጭ አብሮ አይሆንም። በአንድ church ውስጥ ይሰበሰቡና supremacist ኦቹም ይጸልያሉ፣ ባሮቹም ይጸልያሉ። ሁለቱም እየጸለዩ፣ ሁለቱም ለማን ነው እየጸለዩ ያሉት? የማንን ይሰማል? የሁለቱም። እየጨቆኑ ነው ያሉት። እየጨቆኑም ይጸልያሉ። ሶስት ነገር ብቻ ያስተምሩታል ጥቁሩ። አንድ፣ obey your Lord፣ የ white supremacist እንዲቀበል። ሁለተኛ፣ don't steal፣ ቢርበው እንኳ ከፍሪጅ እንዳይበላ ወይም ምግብ እንዳይበላ። ሶስተኛ፣ Ham is cursed ብለው ያስተምሩታል። እንዲህ አይነት ክፉ ሀሳብ ያላቸው ናቸው። እነዚህ ይጸልያሉ። ያ ደግሞ እርሻ ውሎ እርቦት መጥቶ እሱም ቆሟል። እግዚአብሔር በአንድ ነገር ብቻ ያዳላል ብያቸዋል። ምን ካላችሁ ዳዊት የጸለየው ጸሎት አለ። ከኔ ቀጥላችሁ ሁላችሁ ተናገሩ። አቤቱ ንጹሕ ልብን ፍጠርልኝ። ክብር ምስጋና ይግባው። እግዚአብሔር ሲፈጥር አይውልም። እንደ ቅድሙ ልቤን አቅልጠህ እንደ ብረት ስራው እንዳል እንደዘመር ነው። ንጹሕ ልብ ብቻ ነው እግዚአብሔር እንዲያደላ የሚያደርገው እንጂ ለእስራኤል የተለየ፣ ለፍልስጤም የተለየ፣ ለኢትዮጵያ የተለየ፣ ለሳውዝ አፍሪካ የተለየ ነው። ንጹሕ ልብ ካለው ከእሱ ጋር ለሚገናኙ፣ ይልቁንም ግን በአንዲቱ እምነት ውስጥ ካሉ እግዚአብሔር በዛ ውስጥ ይሰራል። በሰፈር ይወርዳል፣ በቤታችንም ይገባል። ክብርና ምስጋና ይግባው። ስሙ ለዘላለም የተመሰገነ ይሁን። ስለዚህ እግዚአብሔር ለእስራኤል የሚረዳው ከእሱ ጋር ሲሆኑ ብቻ ነው፣ ሲያመልኩት። ከፍልስጤም ጋር የሚሆነው ሲያመልኩት ነው። ካላመለኩት ከሁለቱም ጋር አይሆንም። በእያንዳንዷ ነገር ውስጥ ግን እግዚአብሔር ይሰራል። በእያንዳንዷ ነገር ውስጥ እግዚአብሔር ስራ አለው። መልካም። እስራኤል በእልልታ ላይ ናቸው፣ በጩኸት ላይ ናቸው። ልብ ግን ከዝማሬው ጋር አልተገናኘም። ፊንሐስና አፍኒን የእግዚአብሔርን መስዋዕት አናንቀዋል፣ መቅደሱን ደፍረዋል። ስለዚህ እግዚአብሔር በረድኤት ከነሱ ርቋል። አሁን ታቦቱን ባናመጣን የተሸነፍነዋል። በየዓመቱ ኅዳር ጽዮን የሚከበርበትን የመጨረሻ ሚስጥር ልንደርስ ነው። ስለዚህ እስራኤላውያን ታቦቱን ተሸክመው መጥተዋል። አሁን እልል እያሉ ሲመጡ ፍልስጤም ተጨነቁ። አሌ ለነ ወይለነ እስመ መጽኡ አማልክቲሆሙ ከመ ያጥፍኡነ ወመኑ ያድኅነነ እምኔሆሙ። ማን ነው ከእስራኤል አምላክ እጅ ሊያድነን የሚችል? ማንም የለም አሉ። አመኑ አላመኑም? አሁን